እንግዲህ ኢፋ ዛሬ በአብርሽና በሩታ ላይ የምትነግዱ ሰዎች፣ ለማጣላትም ለመለያየትም የምትፈልጉ ሰዎች ብታቆሙ ይሻላችኋል፣ በአጭሩ ብትቋጩት ይሻላችኋል ብሎ የአብርሃም ወንድም እንግዲህ ጠፍቶ ነበረ ከሚዲያ ላይ ከነሱም ርቆ ነበረ። ምክንያቱም ያው ኢፋ በጣም ከሩታ ጋር በፊት በጣም ይዋደዱ ነበር፣ ግን በትንሽ ነገር ቅይም አስገብቶ ነበረ፣ ያው በአብርሃም የመጣ ማለት ነው። አሁን ግን አይቶ አይቶ መጨረሻ ሰዓት ሊለዩበት ሰዓት ሲመጣ እንዴት ይለያዩ በማለት እንግዲህ ቪዲዮ ሊሰራ መጣ ማለት ነው። አሰላሙ አሌይኩም ረህመቱላሂ ወበረካቱ የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖች እንዴት ናችሁ? ባላችሁበት አላህ ይጠብቅልን። ሀገራችን ሰላም፣ ደስታ፣ ፍቅር፣ አንድነት ያምጣልን። ወጥተው ከሚያስቀን ነገር አላህ ይጠብቀን። ሀገራችን ሰላሟን ይመልስልን። ሁላችን በስደት ዓለም ያለን ለሀገራችን ያብቃንም፣ አላህ ይጠብቀን ማለት ነው። ዛሬ ይዤላችሁ የመጣሁት ያው አብርሽና በሩታ ነገር ነው እላችኋለሁ። እንግዲህ ኢፋ ከሚዲያ ጠፍተው ነበረ። ብዙ ጊዜ ሆኗል። የአብርሃም ወንድም ማለት ነው። በፊት ከሩታ ጋር ነበረ የሚሰራው የነበረው። ከሩታ ጋር ግን ትንሽ ነገር አስቀይሟት ነበረ። ያው ወደ ወንድሙን አዳልተው ማለት ነው። በሱ የመጣ መራቅ ርቆ ነበረ። አሁን ግን የመጨረሻና የመጨረሻ ጊዜ ስለደረሰ መለያቸው ድረስ ስለደረሰ እንዴት ይለያያሉ በማለት አሁን ቪዲዮ ሊሰራ መጣ ማለት ነው። እንግዲህ ትናንትና በእንትን በማርክ ቤት ማርክን ወቅሶታል። እንዴት አንተ ለማስታረቅ እንጂ እንዴት ለማጣላት ትሞክራለህ? እንዴት አብርሃም ሊፈርም ፈርም ትለዋለህ? እንዴት እንደዚህ አይነት ነገር ታወጣለህ? ብሎ ትናንትና ወቅሶት ነበረ ሲለው በቃ እኔም የእሱን ፍላጎት የእሷን ፍላጎት ማሟላት ነው የምፈልገው አለ ማርክ። በዚህ አይነት በጣም ነው የምናመሰግነው። እውነትህ ነው። ወደ ማንም ጋር አላደላም፣ እንደው ከሴቷ ጎን ነው የሆነው ማለት ነው። እና በቃ እኔ በሁለቱም መሀል እኔ አያገባኝም፣ ግን እንደዛ ሲል ስትል አዎ ፈርምላት በቃ እኔ ከእንግዲህ በጣም ስላስጨነቅኳት፣ በጣም ስለጎዳኋት፣ በጣም ጫን ስላልኳት ከእንግዲህ ግን አያገባኝም፣ ፍላጎቷን ብቻ ነው መሞላላት አልኩት አለ። እንግዲህ ዛሬ ከህይወቷ በአብርሽ አምስት ሰዎች አላችሁ አለ። እንግዲህ ማን ማን እንደሆኑ ስማቸውን ዘርዝሮ አልተናገረም ይፋ እና ከህይወታቸውን ውጡ፣ እንደዚህ አይነት ከአንቺም ጎን ያሉትን ከህይወቷ ውጡ። ከአንተም ጎን ያሉት አምስት ሰዎች አሉ። እንግዲህ አምስት ሰዎች ጓደኞቹ ናቸው። ጓደኞቹ አው ያጣላሉም ያስታርቃሉም እንደዛ ቅልቅል ናቸው። ከሄርማት ጨምሮ አንደኛ ሄርማት ናት፣ ውሽማዬ ማለት ነው። ውሽማዬ ሄርማት፣ አንቺ ልጅ ተይ፣ እኔ ስንቴ ነው ምነግርሽ? አቆሚ አቆሚ፣ ይሄን ነገር አያዋጣም፣ ተይ ተይ፣ ውሽማነት አያዋጣም። ጥንታዊ ባልሽን ያዢ። ይሄ ነገር የዛሬ ብቻ ነው፣ አይሆንልሽም ስልሽ እምቢ ብለሽ ጭራሽ ተወገብ በላይ ልብስ የለበሽ ምን ያልሽ ትተሽ እየመጣሽ ልጅቷን ራሷን አሳጣሻት ማለት ነው። አሁን አቆሚ ብሎሻል። በቃ ሁሉም ሰው አቆሚ ብሎሻል። ማቆም አለብሽ። ይበቃሻል። የሚበቃሽ አክል ጨፍረሻል። የሚበቃሽ አክል እንግዲህ ሰው ጎድተሻል፣ ሰብረሻል። እንግዲህ ሩታዬ ተሰብራለች ብዙ ነገር ማለት ነው። ቅስበቷ ነው የወሰዳችኋት። ቅስበታችሁ ስብር ስብር ብር ይበልና ማለት ነው። ሰበራችኋት ልጅቷን ማለት ነው። እና ትዕግስቷን አሳጣችኋት፣ ደከማት። በቃ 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 ደከማት። ምን ታድርግ? ሲደክመው ሰው በቃ ታውቃላችሁ፣ የሚጠጣው ውሃ ራሱ ያስጠላዋል ማለት ነው። በቃ ሰው ቋይቅ ካለው ማለት ነው። በቃ ቋይቅ ብሏታል። ብላ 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 ብላም ይሄ ነገር ሊመለስ አልቻለም። በቃ ሊመለስ ስላልቻለ በቃ ደከማት ልጅቷ። ምን ታድርግ እንዴ? ምን ታድርግ? እውነት በእኔስ በሷ ቦታ መሆን ብንሆንስ ማለት ማሰብ አለብን ማለት ነው። እንግዲህ አብርሃም ተስፋ እንደምትቆርጥ ስታቅ እንግዲህ መለመኑን አይታችኋል። እያለቀሰ እያለቃቀሰ ማለት ነው። እያለቀሰ እያለቃቀሰ አይታችኋል። ያዙን ልቀቁኝ ያለ ማለት ነው። እንግዲህ ይፋ እኔ በሁለታችሁ መሀል መግባትም አልፈለኩም ነበረ፣ ግን ነገሩ በጣም የከበደ ስለመጣ ይሄ ነገር እንዴት አይለብኝም። ሩታ አሁን እንደተጎዳች ሁሉም ሰው የሩታ ነው የሚለው። እውነቴ ነው የምላችሁ ልጅቷ በጣም ተጎድታለች። አሁን ይሄ ወንድሙ ማለት ነው ይፋ ሩታ በጣም ተሰብራለች። ሩታዬ በጣም ተሰብረሻል፣ በጣም ተጎድተሻል። እኛም እናውቃለን፣ ጫንታ በዝቶብሻል። እና ይሄንን ነገር ሁሉም ተዩና የልጅሽ አባት ነው እቅር በዩ፣ እቅር በዩ። አብርሃም አንተም ከኋላህ ያሉት ከፊትህ ጋር ያሉት እንደዚህ ሀይ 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 የሚሉ ጥሩ እንዳይመስሉ፣ ወዳጅ ሆኖ ጠላት እንደመሆኑ እወቃቸው። ተነሱ መራቅ አለብህ። እናንተም ደግሞ ብታቆሙ ይሻላችኋል ሁላችሁም።
ያው አምስት ሰው ማለት ከአብርሃም ጎን የነበሩ ሰዎች ናቸው። ገባቸው? የአብርሃም ደጋፊዎች ናቸው ማለት ነው። እና ከሩታ ጋር ደግሞ ያው ሩታ ጋር ማንም ማን አለ? አንድ ወንድሟ ነው፣ አንድ ማርክ ነው። ማርክም የእናንተ ነው፣ ወንድሟ ብቻ ነው። እሱም እንግዲህ እነሱም ለምኖ ለምኖ እግር ላይ ወድቆ ሰግዶ ምን ብሎ ነው እንግዲህ አሁን መጨረሻ ላይ ሲደርስ ወደ እህታቸው መጡ ማለት ነው። እንግዲህ ፍርማ ወረቀቱ ሊቀበሉ ማለት ነው። እንግዲህ ደንግጦ ይፋ አብርሃም ወረቀቱ ሳይፈርም ብሎ ደንግጦ መጣ፣ ቪዲዮ ለመስራት ማለት ነው። ስደውልለትም አያነሳም፣ ሩታም ስደውልላት አታነሳም። ምን እንደፈጠረ አላቅም። እና አንተ አብርሃም ሲናደድ መጥፎ ነው፣ ቶሎ ብሎ ሄዶ ይፈርማል። እኔ ደግሞ እሱ ሊፈርም ደግሞ አንፈልግም። ልጁ ደግሞ ያለ አባት ሊያድግ አንፈልግም። ሩታም ደግሞ ያለ አባት ልጁ እንድታሳድጊ አንፈልግም። ያለ እናትም ደግሞ ሊያድግም ደግሞ ልጁ አንፈልግም። ምንድን ነው እናንተ እቃ በቃ ነው የምትጫወቱት
ብሎ ይፋ እንግዲህ ዛሬ መልስ ሰጥተዋል ማለት ነው። ያ በነገራችን ላይ ትክክል ነው ይፋ። ያው ነገሩ እናንተ ምንድን ነው ነገሩ ከተሰባበረ በኋላ፣ ሩታን ከተሰበረች በኋላ፣ ውስጧ ከተጎዳች በኋላ፣ እውነት ጭንቅላቷ ከተነካ በኋላ አሁን መምጣታችሁ ግን ምንድን ነው አላማው ማለት ነው? ምንድን ነው አላማው? እቺ ልጅ እንደምትጎዳ ታውቃላችሁ፣ እንደምትሰበር ታውቃላችሁ፣ አብርሃም እንደምትወደው ታውቃላችሁ፣ እንደሚወዳት ታውቃላችሁ። ይህ ነገር ሲፈጠር መጀመሪያ ለምንድን ነው ቶሎ ብላችሁ ጋንቆ አሁን ይቅርታ ይልና ነገ አንዷ ስቦ ይመጣል። ዛሬ ይቅርታ ይልና ነገ አንዷ ደግሞ ጎትቶ ይመጣል። እና እቺ ልጅ በምንድን ነው ማረጋገጫስ የምታገኘው? በምንድን ነው ትዳሯ መሆኗን የምታውቀው ማለት ነው? እቺ ልጅ እኮ ትዳሩ መሆኑን ሳታውቀው፣ ሙሽራነቷን ሳታውቀው፣ እርግዝናዋንም ሳታውቀው፣ በምንም ሳታስበው ይሄ ጨርሳለች ማለት ነው። በትዕግስትና ማለት ነው።
በሁሉ
እና የሩታ በጣም በጣም ጠንካራ እንደ ሩታ እንግዲህ ሩታ የሁሉም ሰው አስተማሪ የሚሆን ትምህርት ነው የሰጠቻችሁ። ቶሎ ብላችሁ ጋል አትበሉ፣ ቶሎ ብላችሁ ንድድ አትበሉ፣ ቶሎ ብላችሁ ልብሴን ብላችሁ ውጥት አትበሉ። እንደ ሩታ ትዕግስት ይኑራችሁ ሁላችሁ ማለት ነው። ትዕግስት ካላችሁ ሁሉም ሰው እግራችሁ ላይ መጥቶ ይወድቃል ማለት ነው። እኛ ትዕግስት ያስፈልገናል። ቶሎ መንፈክፈክ የለብንም። ሴት ልጅ ትንሽ ነገር ነው የሚበቃት ማለት ነው። ትንሽ ነገር ማለት ነው። እና ያለን ነገር ደግሞ እንዳይሆን ጠንካራ ጎበዝ፣ እንደ ሩታ ትዕግስት፣ እንደ ሩታ ጀግና መፈጠር አለባት ሴት ማለት ነው። በጣም ጎበዝ ልጅ ናት። አደነቅኳት ዘንድሮ ወላሂ በጣም ነው ያደነቅኳት። በደረሰባት ጉዳት እኔ ሲቢደርስብኝ ምን አለ እናስባለን ማለት ነው። እና የእሷ ደግሞ የተለየ ነበር፣ የእውነት የተለየ ነበር። በእንደዚህ አይነት ሁኔታ ሆኖ ማን ነው እንደዚህ አይነት ድርጊት የሰራው መልሶ አብርሃም እግር ላይ የሚመጣና አብርሃም ለማሳመንና ለማስተካከል የሚመጣ ማለት ነው። እሷ እኮ ወላሂ በጣም ጀግና ሴት ናት። ሩታ ማለት በጣም የሁሉም ሰው አስተማሪ የሆነች፣ የሁሉም ሰው በቃ ታውቃላችሁ ትምህርት የሚያስፈልግ ነው ያደረገችው ማለት ነው። እና ሩታዬ አሁንም ሴት ናት። በትዕግስት እንዳለሽ ሁሉም እናውቃለን። ጎበዝ ነሽ፣ ጠንካራ ልጅ ነሽ። እንግዲህ ይፋ በጣም ይፋም አጥፍተህ ነበረ። በነገራችን ላይ ጎድተሃታል። አንተም ጎድተሃታል። አሁን መጎዳት ሳይሆን ብዙ ተጎድተሃታል ሩታ ማለት ነው። በፊት ግን ከአንተ ሌላ ማንም አልነበራትም። ሁሉም ነገሯ የምትደርስላት አንተ ነበርክ። ግን ከነገሮች ከሆኑ በኋላ ተቀየርክባት ማለት ነው። ተቀየርክባትና አሁን እንደው አላህ ይስጠው ማርክ ከእሷ ጋር ሆኖ አላቅም ማለት አይቻቸው መልካም እድላቸው አይቀይርባቸው እንጂ ማለት ነው። እና በጣም ከባድ ነው ብቻ ከባድ ወር ነው ይሄ ወር ያሳለፈችው ማለት ነው። ይህንን አመታት በጣም ከባድ ነገር ደርሶባታል ማለት ነው። አሁን ሰው አላወቀላትም። ያው ከአቅሟ በላይና በቃ ታውቃለህ፣ ከአቅም በላይ ሲፈላ ማለት ነው። ሲፈላ ሲንተከተክ ምን ታደርጋላችሁ? በቃ ያለው አማራጭ አንድ ሰው ጋር መሄድ ነው ማለት ነው። ከዛ ሲታይ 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 ምንም ለውጥ ምንም በቃ እናንተ
ነግዳችሁ ትርፍ ከሌለው ማለት ነው። ነገር ነግዳችሁ ትርፍ ከሌለው ያን ትርፍ ከሌለው አይታችሁ አይታችሁ ትተውታላችሁ አይደል? አዎ አሁን የሆነ ነገር ሰርታችሁ አሁን እኛም ምሳሌ እዚህ ሀገር ሰርተን ሰርተን አንድ ጥቅም እንኳን ካላረግን፣ አንድ የሆነ ነገር ካላረግን ምንድን ነው በቃ ምንም በቃ አይተን አይተን መጨረሻችን በቃ እንተዋለን ማለት ነው። እቺ ልጅ አየችው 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 እንግዲህ ያላየችው ጉድ የለም። ለመነችው። እንደዚህ እርጉዝ ሆና እንግዲህ ደፋ ቀና ያለች፣ ምን አማረሽ ሳይላት፣ ምን ጠጣሽ ሳይላት፣ ምን ልግዛልሽ ሳይላት፣ ምን ያስፈልግሻል? ምን ተዘጋጅሽ ሳይላት እች ልጅ እንግዲህ እርግዝናዋ ይኸው ጨረሰች ማለት ነው። አላህ በሰላም ይገላግልሽ። ወላሂ በሰላም መንታ መንታው ይስጥሽ። መንታ መንታው፣ አዎ መንታ መንታው ይስጥሽ። አንተ ግን የስራውን ታገኘዋለህ ማለት ነው። እና በጣም ብቻ የሚገርም ነገር ነበረ ወላሂ በጣም። ዘንድሮ እንግዲህ የሚመጣው አመት አሁን 2018 እንግዲህ አለፈች። 2017 በጣም በጣም በብዙ ችግር አሳልፋችኋል። 2018 ገባች። እሷም ላይ ይኸው እየጀመራችሁ ነው። እሱን ጥላችሁ አሁን 2019 ላይ ደግሞ አላህ ካስቀመጠን የዚህ ታሪክ ታወራላችሁ ማለት ነው። ምክንያቱም ብዙ ነገር ነው እየደረሰባት እች ልጅ ማለት ነው። አብርሃም ወንድ ልጅ በመሆኑ አንታወቀህም ግን ማለት ነው። የሴት ልጅ ጉዳት አላወቀውም። በፊት በጣም ጎበዝ ነበርክ፣ አደንቅሃለሁ። በፊት ጎበዝ ትንከባከብ ነበረ፣ የሰው ወሬ አሰማም፣ ሰው ታስታርቅ ነበር። አሁን ግን አንገት ደፊ ነህ፣ ምንም አታውቅም፣ ያፍራል ብሎ ስትባል ጭራሽ ብሶብህ ጭራሽ ሸበላ ካንተ የሚበልጡት ምን የሚበልጡት ጎትተ ጎትተ ያመጣት ልጅቷን ልቧን ሰበርካት ማለት ነው። Wow፣ ልጅቷን ልቧን ሰበርካት ሩታን ማለት ነው። ሩታ ማለት በጣም በጣም አዋቂ የሆነች ጎበዝ፣ ከመከራ ያወጣች፣ ከብዙ ነገር ያተረፈች። አሁን የእሷ ዋጋ መክፈል የለብህም አንተ ዋጋ መክፈል የለብህም። በደንብ በደንብ ነው መክፈል ያለብህ ማለት ነው። የቤተሰብ ፍቅር ያላት፣ የቤተሰብ ደስታ ያላት፣ ያንተ ክብር ያላት፣ ክብር ያላት በእውነት እያየን ነበር እንግዲህ ብዙ ነገር ማለት ነው። እና መጨረሻ ላይ ግን ጥሩ ቦታ ስትደርሱ፣ ጥሩ ደረጃ ላይ ስትደርሱ ለምንድን ነው ወንዶች ግን እንደዚህ የምትቀየሩት ማለት ነው? በእውነት እኔ የሚያስጠላኝ አንዳንድ ነገር ይሄ ነው። ለምንድን ነው አንድ ቦታ ጥሩ ነገር ስትደርሱ፣ ጥሩ ደረጃ ላይ ስትደርሱ ያችን ያደረሰቻችሁ ልጅ ትተውና አሁን የጊዜው ሸበረቅረቅ ያለ ብርቅርቅ ያለ ልጅ ጋር ሄዳችሁ የምታሽቃበጡትና ያዙኝ ልቀ ብዙ አላችሁ፣ ወላሂ ብዙ ነው ያላችሁ ማለት ነው። ግን ለምንድን ነው የማይታይ ጉድ እኮ የለም እዚህ ሚዲያ ላይ ማለት ነው። የማይታይ ጉድ የለም፣ እውነት የማያሳየን ጉድ የለም ማለት ነው። ብቻ ለማንኛውም ዘና ፈታ ያልንበት ነው፣ ደስ ይላል ማለት ነው። እናንተ ግን ለመታረቅ አሁን እውነትም ይፋ እንዳለ ካላስ ልጁን አለባት ተሰቃየ ልጁ በውስጥ ማለት ነው። እውነቱ ነው ተሰቃየ። ይሄ ቪዲዮን ደግሞ ያየዋል ማለት ነው። አላህ ካስቀመጠ አሁን ልጅ ቶሎ ነው የሚያድጉት። ይሄ ቪዲዮን አባቱና እናቱ የሰሩት ቪዲዮን እቺ እናቱን እንዴት አድርጋ በውስጥ ሆና ያሳለፈችው መከራ ያውቀዋል ማለት ነው፣ ያየዋል ማለት ነው። ምክንያቱም ቪዲዮን ሲከፍተው እንዳለ ያየዋል ማለት ነው። እና ይህንን ነገር ሳይመጣ እናንተ በጊዜ ሰላም ማውረድ መተው ሪታን በቃ ተይው። አሁን ይኸው ለምኖሻል እንጂ አልለመንሽውም። በቃ ለምንሹ ነበረ አልተቀበለሽም ነበር። አሁን ግን ለምኖሻል፣ ለምኖሻል፣ ያለቃቀሰ ነው ማለት ነው። ያንቺ መኖር አንችልም ብለዋል። እሺ በይ በይ ማለት ነው። ቤተሰቦቼ እንግዲህ የዛሬ ቪዲዮን ይህን ይመስላል። ሁላችሁም ታረቁ ብላችሁ comment ላይ ያስቀምጡ። በአዲስ እስከ ስንመጣ ድረስ መልካም ቀን ይሁንላችሁ። Bye bye።